አሁን ደግሞ እጅግ በጣም አሳሳቢ ሆኖ ጦርነት እየተካሄደ እንዳለ የሚነገረው ቦታ ደግሞ ላሊበላ ነው። ላሊበላ የፖለቲካ የትኩረት አቅጣጫ ለመሳብ ነው ወይስ ምንድን ነው የሚል እንደው ጥያቄዎች ይነሳሉ። በእርግጥ ነው ላሊበላ የሀገር ሀብት ነው፣ የሀገር ቅርስ ነው። ላሊበላ ተጎዳ ማለት የሀገር እውቅና፣ ሀገር የምትታወቅበት ትልቅ የጥበብ ወይም የቅርስ ውድመት ተከሰተ ተብሎ ነው የሚታሰበው። ይህ ቅርስ ደግሞ ምንም የሀገር ሀብት ቢሆንም መሰረቱ የአገው ሕዝብ እንደሆነ ዓለምም የኢትዮጵያም ሕዝብ ሁሉም የሚያውቀው ጉዳይ ነውና እስኪ እንደው ላሊበላ ላይ እየተካሄደ ስላለው ነገርና ምንድነው ዓላማውን በማህበራዊ ሚዲያም ከፍተኛ ትኩረት ተሰጥቶታል እና እሱን እስኪ ጥራ አድርገህ ንገረን።
የላሊበላ ጉዳይ አሁን ይሄ መደበኛ ዘራፊነት ሽፍታው ኃይል የመሸገው አቅም እንደሌላየ ፕላኖችን እንደነገርኩ plan A B C ብሎ ሄደ። A የሚለውን ፈረሰ፣ B የሚለውን ፈረሰ፣ C የሚለውን ዘርፊያን ፈረሰ። አሁን ያለው ቤተክርስቲያን ገዳማት ነው የሚዞረው ይሄ ኃይል። ትልቁ ደግሞ የትኩረት አቅጣጫ ላሊበላ ሆነ። ላሊበላ በዓለም የሌለ ቅርስ ነው። ላሊበላ በዛጉዌ ዘመነ መንግስት እነዛ ቅዱሳን ንጉሳን የሆኑ ያገው ነገስታት የሰሩት ቅርስ ስለሆነ እዛ ቦታ ላይ ገብተን ብንዋጋ መንግስትም እኛን ልምታ ብሎ የሆነ ቅርስ ቢመጣ ህዝብ ለመቀስቀስ የሆነናል አሉ። ይሄን ሀሳብ አሰቡ። ህዝብ ለመቀስቀስ እንዲሆናቸው ላሊበላ ገቡ። ላሊበላ ገቡ ህዝብ ለመቀስቀስ እንዲሆነ። ምክንያቱም መንግስት ከውጊያ ሲጀምሩ ላሊበላ ላይ ስለሆነ ሰው ቅርስ ነው ብሎ እንዲነሳ፣ ክርስቲያኑ ሁሉ ኧረ ማተቤ ነው ብሎ እንዲነሳ ነው የፈለጉት። ለምን ጀርባቸውን ሰጠ? ሁሉ ሰው የአማራ ክልል ህዝብ ጀርባቸውን ሰጠ። እየዘረፈ ሲሄድ የሚናገረው ሌላ የሚሰራው ሌላ ሲሄድ ሰው ጀርባ ሰጠ። አልሰማቸዋል። በየቦታ አጻፋ መልስ እየተሰጣቸው ሄዱ። መከላከያ ሰራዊት ህዝቡ ራሱ መለሳቸው። አገውም ሊዘርፍ ሲመጣ የሚሞተው ሞቶ የሚኖረው ኑሮ እየመለሳቸው እያቃጠላቸው አረመጥ እየሆነ መለሳቸው። ራሱ የአማራ ክልል ህዝብ ደግሞ እያቀመሰ ሲያስወጣ የተሄዱ ገዳም ተጠጉ። ላሊበላ ገዳም ላይ ተጠጉና እዛ ገዳም ላይ ምን አደረጉት? መንግስትን ውጊያ እንጀምራሉ። አስብ፣ ጀግና ሆነው አሞት ካለ ሰው ልዋጋ ካለ ሜዳ ይዞ ነው ልግጠም የሚለው እኮ ጀግና እኮ። ገዳም ላይ ቤተክርስቲያን ላይ ቤተክርስቲያን እየዞረ ለምን ትኩረት አቅጣጫ ይሆናል? አንድ የዓለም አቀፍ ቅርስ ስለሆነ ትኩረት ያደርጋል። ሁለት ሰው በሃይማኖት ሲመጡበት ስስ ስለሆነ በሃይማኖት ሰው እንቀሰቅሳለን፣ ጀርባ ላይ እናቆማለን አሉ። ላሊበላን ትኩረት ያደረጉት ዓላማ purpose ኡ እሷ ነው። አሁን ሜዳ ላይ እዛው ዋልድቢት ማርያም ጥግ ላይ ያለች ይምርሃነ ክርስቶስ አለ፣ ብልብላ ጊዮርጊስ አለ፣ እዛው አሸተን ማርያም አለ፣ ነኩቶ ለአብ አለ። ዙሪያ ዞር ላሊበላ ያሉ ገዳማት ናቸው። እና ትላልቅ ቅርሶች ናቸው እነዚህ። ላሊበላ ደግሞ በዩኔስኮ የተመዘገበ ትልቅ ቅርስ ነው። መንግስት ቢመጣውን ቢያፈርሰው እኛ ድርሻ የለንም፣ ያገው ነው። ምን አገባን ነው። ያገው ታሪክ ቅርስ ነው የሚጠፋ። እኛ የነሱ እጅ የላቸው፣ እነሱ ታሪክ አለ የላቸው፣ እነሱ በዚህ ምንም ስም የላቸው። የዛጉዌ ነገስታት የሰሩት ተብሎ አገዎች እንዲነሱ ምክንያት ቢሆነው ይሄ ቅርስ ነው። የቅርስ እንዲወድም ደግሞ ይፈልጋል። ሁለት ምክንያት፣ አንድ መንግስት እንዲመጣ፣ ሁለተኛ ቢፈርስ መንግስት መጥቶ ቢፈርስም ይህ የኛው የነሱ ቅርስ አይደለም።
ጥሩ።